ሀጃ ላለባችሁ ሁሉ ከልቤ ዱዓ ላደርግ ነውና አሚን በሉ። አሚን ያሉትን ሁሉ አላህ ከዚህ ዱዓ ያጣቅማቸው፣ ዱዓችንንም ሙስተጃብ ያደርግልን። ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላም።
ዛሬ እንኳ አሁን የመጣሁበት ቴዲ ሰዓቱን ስለማቅ ይገባል ብዬ ነበር የመጣሁት። ኮበለለ ለሚለው ነገር መልስ ለመስጠት ነው። እኔ እውነቱን ለመናገር እንደ አንድ ኢትዮጵያዊ ፓስፖርት አለኝ። መቼም የኢትዮጵያ ፓስፖርት አለኝ። ከሀገር ወደ ሀገር እዘዋወራለሁ። ከሀገር ወደ ሀገር እሄዳለሁ፣ ጉብኝት አደርጋለሁ። እኔ የተለየው ሰው ሁኜ አይደለም። እኔ የተለየው ወይ በባለስልጣን ወይ የሆነ ቅድም ቴዲ እንዳለው ባለ ጊዜ ምናምን በሚባለው ሳይሆን እንደ አንድ ኢትዮጵያዊ ኢትዮጵያ ውስጥ ስኖር የኢትዮጵያን ሕግ አክብሬ ነው የምኖረው። የትም ሀገር ስሄድ ሕግ አክብሬ ነው የምኖረው እና ሊያስኮበልልኝ የሚችል አንድም ነገር የለም። ለየት የሚያደርገኝ ነገር ደግሞ ምንድን ነው? Positive ነገር ነው ሁሌ የማወራውን። አሜሪካ ነው ያለሁት። ኢሚግሬሽን ላይ ንግግሮች ጥንቃቄ ይፈልጋሉ። ከሰው ጋር ስታወራ እውነት ነው የምታወራው። የምትጠየቀውን ነገር በእውነት ነው የምትመልሰው። ውሸት የሚባል ነገር ሐራም መሆኑን በይበልጥ እዚህ ሀገር ስትመጣ ነው የምታረጋግጠውና I'm very happy። እውነቱን ለመናገር ሰው ተምሮ ማህበረሰቡን መቀየር የሚችልበት፣ ከዛም አልፎ ደግሞ ሀገር መቀየር እንዲችል፣ በቃ ብዙ ብዙ ነገሮቻቸው ከገና እያደጉ ካሉ አገሮች አልፈዋል። በቃ ተሻግረዋል። ብዙ step ከፍ ብለዋል እነሱ ከኛ ማለት ነው። እና I wish በሆነ ጊዜ የሆነ ሰዓት ላይ ፈጣሪ ኢትዮጵያንም እንደዚህ ያደርግልናል ብዬ አስባለሁ። ለምን እኔ እንደ አንድ ኢትዮጵያዊ ዜጋ ኢትዮጵያ ላይ ተስፋ አለኝ።
ፊታችሁን የማትሸፍኑ ሙስሊም ሴቶች አላህን ፍሩ። ተቀባብታችሁ አትውጡ። ተቀባብታችሁ ከሆነ እንኳን ቤት ውስጥ ፊታችሁን ታጥባችሁ normal ሁናችሁ ውጡ። ልትታጩ አይደለም የምትወጡት። ማጌጥ ያለባችሁ የሚፈለግ ወንድ አጠገባችሁ ላለ ወንድ ነው፣ ለባላችሁ ነው። ላኪን ተቀባብቶ መውጣት፣ ተጋጊጦ መውጣት ከፍተኛ ጥፋት ነው። ሰርግ ላይ ሲባል ከሙሽራይቱ ያላነሰ ሚዜዎቹ፣ አጃቢዎቹ፣ እህቶቿ፣ እናቷ፣ አክስቶቿ በሙሉ ከሙሽራዋ ያላነሰ ጌጥ አጊጠው ነው የሚሄዱት። ምንድን አሁንማ ደግሞ የሚዜ ልብስ ሁሉ ሙሽራው አለበት አሉ እንትን የሚባል። እንደዚሁ ሆኖ ደግሞ ከአጅነቢ ጋር ነው የምትጋፊው፣ የምትጋፋው፣ የምትሳፈረው ከእንትን ጋር ነው። ስለዚህ ሰርግ አታስርጉ አንልም፣ ሰርግ አትሄዱ አንልም። ስትሄዱ ግን ስርዓት ጠብቃችሁ ሂዱ፣ አዳቡን ጠብቃችሁ ሂዱ። ሽቶ መቀባት የለባችሁም፣ እንደው ማጌጥም የለባችሁም። አለበለዚያ እዚያ ጓደኞቻችን ጋር አምሮብን መታየት እንፈልጋለን ካላችሁ ሴት ለሴት አጊጡና ተሸፋፍናችሁ ሂዱ። ሽቶ ግን በፍጹም ብትሸፈኑም አትቀቡ። ምክንያቱም ስትሄዱ የሆነ ወንድ የእናንተን ሽታ ያሸተና የእናንተ ሽታ ወንዶችን አዛ ያረጋቸዋል። አዛ አታድርጉ ሰዎችን። ሰርግ ሄዶ ተቀባብታችሁ ሽቶ ተቀብታችሁ ሄዶ ደግሞ ወንድና ሴት አንድ ላይ መደባለቅ የወንጀል ወንጀል ነው። እሱ ደግሞ